ለምን መስቀል ላይ የሆነው አሰቃቂ ነው። በዛ ስፍራ የነበሩት ዮሐንስና እናቱ ማርያም ብቻ ናቸው። ሰው በአንድ ላይ ተሰብስቦ ይሰቀል አለው እንጂ ኢየሱሴ ያልመገበው ያልፈወሰው፣ እሱ ጋር መጥቶ ያልተፈወሰ ሰው አልነበረም። የተሰቀለን ሰው ማመን ከባድ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነው። ዛሬ አለው በመንግሥተ ሰማያት ከእኔ ጋር ትሆናለህ። ሉቃስ 23:34 ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ጌታችን ወዳጃችን አፍቃሪያችን አምላክ ሥጋ ለብሶ ራቁቱን ከ3 ሰዓት እስከ 9 ሰዓት በመስቀል ላይ ፊልጵስዩስ ምዕራፍ 2 ላይ ምንም እንኳ ከአብ ጋር የሚተካከል ማንነት ቢኖረውም መለኮት ቢሆንም ራሱን ባዶ አደረገ። የተሰቀለው ኢየሱስ ለእኛ ሲል ግን የባሪያን መልክ ይዞ፣ የባሪያን መልክ ያዘ ማለት ለእግዚአብሔር መታዘዝ ማለት ነው። ባሪያ ምርጫ የለውም፣ የተባለውን ያደርጋል። ራሱን ባዶ አደረገ፣ ሰው ሆነ። ሰው ሆኖ ለእግዚአብሔር የታመነ ሆነ። እጆቹ በምስማር 6 ኢንች ምስማር ተቸንክሯል። ራሱ ላይ የሾክ አክሊል ደፍቷል። የሾክ አክሊል ሲባል ጭንቅላትን የሚያቆስል የሚያደማ፣ ከዚህ የሚፈሰው ከአናቱ የሚፈስ ደም ነበር። ሰውነቱ በጅራፍ ተተልትሎ ነበረ። ከሹል ቀንድ ብረት ከሚመስል ነገር ከጠፍር ከሶስት ነገር በተሰራ በሮማውያን ጅራፍ፣ አንዴ ጅራፉ በጀርባ ሲያርፍ ስጋ ይዞ እነ ስጋዬ ለእናንተ ተቆረሰ ያለው ለዚህ ነው። በጅራፍ ሲገረፍ አጥንቱ እስከሚታይ ድረስ ስጋ አብሮ ነበረ ይዞ የሚነሳው ጅራፉ። በእነዚህ ጊዜ ውስጥ ሰባት የተናገራቸው ቃላቶች አሉ። እነሱ ሰባት መጽሐፍ ትልልቅ volume መጽሐፎች የሚወጣቸው ሲተነተኑ የሚወጣቸው ናቸው። ዝም ብለው ተራ ቃሎች አይደሉም። ስለዚህ ሰባት ፍጹም የሆነ የመለኮት ቁጥር ነው። ሰባት ቃሎችን ኢየሱስ ተናግሯል። መልእክት አላቸው። ለእያንዳንዳችን መልእክት አላቸው። መጽሐፍ ቅዱስ በኢሳይያስ 55 እንደዚህ ይላል፣ ከአፌ የሚወጣው ቃል በከንቱ አይመለስም፣ የምሻውን ያደርጋል እንጂ ሄዶ በከንቱ አይመለስም። የመጀመሪያው ቃል እንደዚህ ይላል፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ለመጀመሪያ ጊዜ በመስቀል ላይ ሆኖ ኢየሱስ እንደዚህ አለ፣ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው። Infinite የሆነ መጨረሻ የሌለው ይቅርታ ነው ኢየሱስ ያለው። ዛሬ ስቆ ነገ ፊት አይነሳህም። በዘላለም መውደድ ወዶሃል፣ ወዶኛልና አዳነኝ፣ አሁንስ በቃኝ፣ አሁንስ ታከተኝ የሚል አምላክ አይደለም። አምላክሽ ይቅር ባይ አምላክ ነው። አምላክህ ይቅር ባይ አምላክ ነው። በዚህ ደስ ይበልህ። ኢየሱስ እንደዚህ አለ። የውላችሁ እያንገላቱ የጎልጎልታን አቀበት እያንገላቱ መሸከም ሲያቅተው መስቀሉን ሌላ ረዳት አምጥተው እንዲረዳው አድርገው ከዛ በኋላ ደግሞ መስቀል ላይ አስቀምጠው በችንካር በምስማር እጁና እግሩን ቸንክረው መስቀሉን አቆሙት። ኢየሱስ በዛ ሲቃ ውስጥ እንኳ ሆነው ቆይ አገኛችኋለሁ አላለም። አይፈርድብሽም እግዚአብሔር፣ አይፈርድብህም እግዚአብሔር። ቆይ ጠብቅ አይልህም እግዚአብሔር። የምትሰራውን እያወቀ አመፅህን እያወቀ still በፍቅር ይወድሃል፣ still ይታገስሃል። የመዳን ቀን ዛሬ ነው። ታጋሹ ኢየሱስ ዛሬም ይጠራችኋል። የፍቅሩን እጁን ዘርግቶ ይጠራችኋል። ኢየሱስ የፍቅር አምላክ ነው። በኢሳይያስ ምዕራፍ 53 ቁጥር 12 ላይ እንደተጻፈው የብዙዎችን ኃጢአት ተሸከመ። የማንን? መስቀል ላይ ሲውል የተሸከመው የኔና የናንተን ገና የሚወለዱትን ከጀርባ ያሉትን የሰውን ሁሉ ኃጢአት ተሸከመ። ትልቁ ጌታ ኢየሱስ physical suffering አይደል፣ የሰውነት መሰቃየቱ አልነበረም። ያስፈራል። ጌቴሰማኒ የደም ላብ አልቦታል። የእግዚአብሔርን ፍቃድ ሲጠይቅ literally ደም ከሰውነቱ ወጥቷል። የደም ስሮቹ ጥቃቅን ቀጫጭን የሆኑ የደም ስሮች ከ stress የተነሳ ከጭንቀት የተነሳ ፈንድተው ደም አልቦታል። ጌቴሰማኒ ላይ ደም እስከሚያልበው ድረስ የጸለየው ይሄንን ጽዋ ቢቻልህ ከኔ ውሰድ ያለው የስጋ ስቃይን ፈርቶ ሳይሆን ከእግዚአብሔር ጋር መለየትን ፈርቶ ነበር። ኃጢአት ሲሸከም እግዚአብሔር ፊቱን ሰወረበት። ከእግዚአብሔር ጋር ለሰከንድ መለየት የማይችለው አባት ሆይ እኔ በአንተ አንተ በእኔ ውስጥ እንደሆንክ መንፈስ ቅዱስ እኛ እንዳለን አንድነት እነሱም ይኑራቸው ብሎ በዮሐንስ ወንጌል ምዕራፍ 17 ጸልዋል። አንድነት ዋና ነገር ነው ለእግዚአብሔር እና ከእግዚአብሔር መለየት ነበረበት። የሰውን ሁሉ ኃጢአት ተሸከመ፣ እንደ አመፀኛ ተቆጠረ። የተሰቀለው ታውቃላችሁ፣ የሞት ፍርድ ከተፈረደባቸው ሰዎች ጋር መጽሐፍ እንደዚህ ይላል ምዕራፍ 53 ኢሳይያስ ቁጥር 12 ላይ ከአመፀኞች ጋር ምን ሆነ? ተቆጠረ።
የኃጢአተኞች ወዳጅ ኢየሱስ፣ የኔና የናንተ ወዳጅ ኢየሱስ አንዷን ኃጢአት የሰራ ሁሉንም 623ቱንም ሕግ አፈረሰ። በኃጢአት ጉዳይ አንድም ጻድቅ ሁሉ ኃጢአትን ሰርተዋል። ሕግ ተሰጥቶት አንድ ሰው ሕጉን መፈጸም አልቻለም። ከአመፀኞች ጋር ተቆጠረ። ኢየሱስ ስለኛ ከኛ ጋር ተቆጠረ። የአይሁድ መሪዎች ፈሪሳውያን፣ ጻድቅ ነን የሚሉ፣ የሚኮፈሱ፣ ረጃጅም ልብስ የሚለብሱ፣ ጺማቸውን የሚያንዠረግጉ፣ አባ የሚባሉ፣ መምህር የሚባሉ፣ የሚከበሩ፣ የሚሰገድላቸው፣ አሁንም በዚህ ዘመን በክርስትና ስም አሉ የሚሰገድላቸው፣ ጉልበታቸው የሚሳም፣ አንድም ጻድቅ የለም። ሁሉም ኃጢአት ሰርቷል። የበቃ የሚባል የለም። የበቃ ኢየሱስ ብቻ ነው። ከኃጢአት በስተቀር በነገር ሁሉ እንደኛ ተፈትኖ ያለፈ ኢየሱስ ብቻ ነው። እንደኔና እንደናንተ ተቆጠረ። ስለዚህ ምን አሉት ኢየሱስን? ይሄ የኃጢአተኞች ወዳጅ አሉት። ኢየሱስ ጊዜውን የሚያጠፋው ሁል ጊዜ ከኃጢአተኞች፣ በህብረተሰቡ ከሚነቀፉት ከነሱ ጋር ቁጭ ብሎ ማዕድ ይበላል። ከነሱ ጋር ቁጭ ብሎ ያሳልፋል። የዕብራውያን ጸሐፊ ምዕራፍ 2 ላይ እንደዚህ ይላል፣ ወንድሞቼ ብሎ ሲጠራቸው አላፈረባቸውም ይላል። ጌታ አያፍርብሽም፣ አያፍርብህም። የማያፍርብሽ ጌታ። በሶስተኛ እንደዚህ ያለ ኢሳይያስ ስለ አመፀኞች ማለደ። ሁል ጊዜ በአብ ቀኝ ሆኖ ኢየሱስ ይማልድልሃል። የሞተው ከሙታንም የተነሳው በአባቱ ቀኝ ያለው የሚማልድልን ኢየሱስ ክርስቶስ ነው። በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው። ሁለተኛዋን ቃል የዳነ ወንበዴና ያልዳነ ወንበዴ በግራና በቀኝ ተሰቅለዋል። ወንበዴዎቹ የእኛ ምሳሌ ናቸው። ሉቃስ እንደዚህ ተናገረ። አንደኛው ወንበዴ ኢየሱስን ይሰድበዋል። አንተ በእውነት የእግዚአብሔር ልጅ ብትሆን እንደዚህ አይነት ነገር አይደርስብህም ነበር፣ እችላለሁ አላልክም ወይ ሁሉን ነገር እያለ ይሰድበዋል። አንደኛው ደግሞ እኛስ በጥፋታችን ተፈረደብን፣ ተሰቀልን። ነገር ግን እሱ ምን አደረገ? እንከን የሌለበት ኢየሱስ ስለኛ ነው። እሱ ለሰው ልጆች ሲል ተሰቀለ እንጂ እንከን የሌለበት የተዋረደው ኢየሱስ እኛን ለማክበር ነው። እኛን ከፍ ለማድረግ ነው። እኛን ከመሬት ከአፈር ከፋንድያ ለማንሳት ነው። የከበረ ሰረገላ ላይ ነፍሳችንን ለማስቀመጥ ነው። ሃሌሉያ! እስር ቤት ሆኖ ሰምቷል። የኢየሱስ ክርስቶስ ዝና በምድር ላይ በጎረቤት ሀገር ሁሉ ስለወጣ እስረኛው ሰምቷል። ይሄንን እውነት deny ማድረግ አልፈለገም፣ መካድ አልፈለገም። ወንጌል ሰምቷል። የታሰሩትን ዝም ብሎ እንዳላለፈ፣ በአጋንንት እስራት የነበሩትን ዝም ብሎ እንዳላለፈ ወንጌል ሰምቷል። ኢየሱስ ከአጋንንት ይፈታል። ኢየሱስ በሽተኛን ይፈውሳል። ኢየሱስ የተራበን ያበላል። ኢየሱስ ሁሉ በሁሉ ነው። ወንጌል ሰምቷል። በደንብ ስለሰማ እውነትን መካድ አልቻለም። ብዙ ሰዎች ተፈውሰው ጌታን ይክዳሉ። ባህል ይጎትታቸዋል። ተፈውሰው ሃይማኖት ይጎትታቸዋል። ተፈውሰው የዚህ ዓለም ነገር ይጎትታቸዋል። ተፈውሰው ዘመናዊነት ይጎትታቸዋል። ኢየሱስን እንደ ነገሩ የሚከተሉዋል። አንደኛው ወንበዴ እኩል ከዚህኛው ወንበዴ ጋር ወንጌል ሰምቷል። የኢየሱስ ዝና በ Middle East በጠቅላላ ተሰምቷል። የኢየሱስ ዝና ወጥቷል። አገር ያወቀው ነው። በኋላ ግን ገልበጥባጣ ስለሆነ ሰው በአንድ ላይ ተሰብስቦ ይሰቀል አለው እንጂ ኢየሱሴ ያልመገበው ያልፈወሰው፣ እሱ ጋር መጥቶ ያልተፈወሰ ሰው አልነበረም። እሱ ጋር መጥቶ ያልተፈታ ሰው አልነበረም። ኢየሱሴ ጋር መጥቶ ነፃ ያልወጣ፣ ያልተባረከ፣ ያላረፈ፣ ቀንበሩ ያልተሰበረ፣ ያላረፈ ሰው የለም። አንደኛው ወንበዴ ተነሳና አንተ ምን ነካ? እኛስ በኃጢአታችን ነው የገባን፣ የተፈረደብን በኃጢአታችን ነው። ይሄ እንደኛ በነገር ሁሉ ተፈትኖ ግን አንድም ኃጢአት ያልሰራ እንከን አልባ ንጹሕ የሆነ ኢየሱስ ነው እኮ ሞት የተፈረደበት። የተሰቀለን ሰው ማመን ከባድ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነው። ሞኝነት ነው የሚሆንባቸው። ወንጌልን ስትሰብኩ የእግዚአብሔር ኃይል እንደሆነ አያውቁም። ከሞት የሚያድን እንደሆነ፣ በኢየሱስ ላይ ያለ እምነት ከዘላለም ሞት እንደሚያስጥል አያውቁም። እንደሚያሳርፍ አያውቁም። ሕይወት ሕይወት እንደምንሸት አያውቁም። በኢየሱስ ያመነ ለሚጠፉት የሞት ሽታ ይሆናል፣ ለሚድኑት የሕይወት ሽታ ይሆናል። ስለዚህ ወንጌል የገባው ይሄ ሰው የሚሳደበውን ከወቀሰ በኋላ ኢየሱስን እንደዚህ አለው፣ ጌታ በመንግስትህ በመጣህ ጊዜ አስበኝ፣ አምናለሁ። ምንም እንኳ አጥንቶቼ ተቆጠሩ ይላል መጽሐፍ ቅዱስ። አጥንቶቹ ተቆጥረዋል። ስጋው ተነስቶ በጅራፍ አጥንቶቹ መቆጠር ጀምረዋል። አጥንቶቹ የሚቆጠሩትን የተዝለፈለፈው መሬት ላይ እንኳ ቢለቁት መሄድ አይችልም።
ሰው ቶሎ እንዳይሞት ነው ታስቦ በመስቀል ላይ የሚገድ። በዛን ዘመን ሮማውያን ከኢራናውያን የወሰዱት ነው። መሬትን እንዳያረክስ አንድ ወንጀለኛ በመስቀል ተንጠልጥሎ ይሰቀል ብለው ካወጡ በኋላ ይሄንኑ ሮማውያን ተከትለው ያደረጉት መስቀል ላይ የሰቀሉበት ምክንያት መሞት already በጅራፍ አልቋል። ስጋው ተተልትሏል። ፊቱ disfigured ነበረ። የሰው መልክ አልነበረውም። ጅራፉ እዚህ ላይ ሲያልፍ ስጋውን ይዞ ሲነሳ ጥርሱ ምኑም የሚታይ፣ ደቀ መዛሙርቶቹ ከዚህ የተነሳ ይነሳል ብለው ስለ ትንሣኤው ደጋግሞ እንኳ ቢነግራቸው አላመኑትም ነበር። የሰው ልጅ መከራ ይቀበላል፣ ይሞታል፣ በሶስተኛውም ቀን ምን ያደርጋል? ይነሳል ብሎ ሰብኳል ደጋግሞ። ይሄን መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ ብሏል። መስቀል ላይ የሆነው አሰቃቂ ነው። በዛ ስፍራ የነበሩት ዮሐንስና እናቱ ማርያም፣ እናት ምንም ቢሆን ወላጅ እናት አያስችላትም። የመንፈስ ቅዱስ ልጅ ነው ኢየሱስ። ነገር ግን በስጋ እናቱ የሆነች ማርያም ጥላው አልሄደችም። ሁሉም ጥለውት ተበትነው ነበር። ፈርተው የደከመውን የዛለውን ኢየሱስ በመንግስትህ በመጣህ ጊዜ በመንግስትህ I know you will die, I know you will resurrect፣ እንደምትነሳ አምናለሁ። መነሳት ብቻ አይደለም፣ ተመልሰህ ትመጣለህ። መንግስትህን ዋና ከተማህን በእስራኤል ታደርጋለህ። ከእስራኤል ሆነህ ትገዛለህ። እባክህ በመንግስትህ አስበኝ። የዚህ አይነት እምነት እግዚአብሔር ይስጣችሁ። ኢየሱስ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር በሏቸው። ይቅር ማለት ኢየሱስ ይችላል። ኃጢአትን ማስተሰረይ ኢየሱስ ይችላል። ከኢየሱስ ውጭ ማስተሰረይ የሚችል ደም ያፈሰሰ የእግዚአብሔር በግ የሆነ ከኢየሱስ ውጭ የሚያነጻ በእኔ በማመንህ ብቻ ዛሬ በመንግስተ ሰማያት ከእኔ ጋር ትሆናለህ። መንግስተ ሰማያት ማስገባት የሚችል ኢየሱስ ብቻ ነው። መዳን በእምነትና ንስሐ በመግባት ብቻ እና ብቻ ነው። እንደዚህ አለው፣ ይኸውልህ ዛሬ አለው በመንግስተ ሰማያት ከእኔ ጋር ትሆናለህ።